እምቢ አለ። ቀና ላድርገው ስለው እምቢ አለ። መኩ እንዳገለብጥ እና
እና ፓፓ
የምር በጊዜ ደረስ።
ገብቶ እኮ ነው አሁን ሱቅ።
እታች ደርሻለሁ ምናምን።
በጣም ይቅር።
እሱን ነገር እኮ ራሱ ወይስ ሌላ ሰው? ሌላ ሰው ነው ይዞ የሚመጣ ወይስ?
ራሳቸው ይሉታል እኮ ካላኩልኝ ይችላል። ምን አይነት ነገር እሱ ጋር ደግሞ አብሮ ይጠራል። ሌላ አንተ አዎ ስጭ ብሮ በጣም ይቅርታ። እሺ ወንድሜ፣ እሺ።
እና ባሮክ ደርሷል።
የት? ኧረ እንደዚህ አይነት
Mute አድርጉ መኩ።
አረ ደርሰሃል ባሮካ፣ የቱ ጋር ነህ?
አንተ እኔ እንደዚህ አይነት ቀልድ አይመቸኝም። ትንሽ ቆይተና ልበላ ስል እየጠበቅህ ነው እንዴ የምመጣው?
ኔትወርክ ከኔ ነው guys?
ከራስህ ነው። ትንሽ
ምንድን ነው የምትሰራው?
ላም ምንድን ነው ይሄ ነገር? በቃ።
ተው በቃ በቃ ተው ተው።
ተሙ ኔትወርክ ከኔ ነው ከመኩ ነው guys?
አንቺ
ኔትወርኩ ከኔ ነው ከአንተ ነው መኩ?
ከእንትን ከቴሌ ነው፣ ከቴሌ ነው።
አሁንስ ተስተካክሏል።
ከሳፋሪ ነው።
ኧረ ያንተ አይሰማኝም እያልኩ ይሄ ልንበላ ስንል እየጠበቀ የሚመጣው ነገር።
አራኬ ወንበር ሊቀጫት ነው በእውነት። ኧረ እንዴት እንዴት ነው የሚሽከረከረው ይሄ ልጅ?
ትለጠጣለህ እንዴ ወንበሩ ላይ ተነሳ፣ ቀና ብለህ ተቀመጥ። አንቺ እየመጣሽ ነው እንዴ ፓፓ?
ምንድን ነው ሙሉ screen ፓፓ? ኧረ ሊቀጫት ነው እቺን ወንበር።
ምን አልክ?
ቆይቶ ነው የሚደርሰው። በቃ እቺ ወንበር ልቀጫት ነው ምናምን፣ ግን ቆይቶ ነው የሚደርሰው።
እና እንዲያዛገ ታወራለህ።
በቃ ተው። አይ ቅድም አሪፍ ነበር።
ወይኔ ኔትወርክ።
እሺ በቃ ባሮክ የት ደርሰሃል?
መኩዚ እንትን ገርጂ መብራት።
ገርጂ እኮ በዚህ መተህ ነው ምናምን አብረን የምንሄደው ወይስ ነው?
ነው እባክህ ፀጉር
እዛው ልምጣ ወይስ በዚህ መተህ ነው?
አይ አይደለም፣ እንትኗ ጋር ጠብቀን እንጂ መቼ ለታ አንተ pick ያረከን ቦታ ላይ። እንዴ አሁን ውረድ እንጂ፣ አሁን ውረድ እንጂ እንዳላልፈ።
ምን ወዴት ነው? አልነገረኝም።
አሁን እዚህ ጋር ላውራ ፓፓ፣
እኮ
እዚህ ጋር ላውራ። ውረድ። ይኸውልህ ከዛ እስክትወርድ ራሱ እኮ ደብረ ዳሞ ላይ እኮ ነው ያለኸው።
Of course ምን ማድረግ ይቻላል እንግዲህ አሁን እየጠበቅን ነው እኮ ፓፓ።
Guys መልካም በዓል ይሁንላችሁ። በጣም ነው የምወዳችሁ። መልካም አዲስ ዓመት። እንገናኛለን።
ደውል። በቃ ቻው guys እና በርቱ ምናምን፣ ሁሉም መልካም ይሆናል። ይኸው ጀመረ ደግሞ በጌታ ናቱ በቃ moderator ላንሳብህ ነው እኔ በጌታ ስም ማንም ሰው እንዳይገባሽ accept እንዳታደርጉ፣ accept አታርጉ። ከሰው ጋር ያቀያይመኝ እኮ ነው ይሄ ልጅ። Accept አታርጉ ሰዎች። አዎ ጋዲ ኧረ
እንዴ ምንድን ነው?
ሌዮናቱ ምን እንደሚሰራ ዝም ብሎ invite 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 ያደርጋል። ጋዲ አለ።
ለምን ስልጣኑን አታነሳበትም? መኩሻ እንዴት ነህ?
ደህና ነው ወይ? በስመ አብ ረዥም ጊዜ ጠፍተሃል። አ?
አንተ ናቱ ፍታ። እኔ በዲያቆናቱ እኮ ባሰ።
ባለፈው አድዋ አይቻለሁ። አዎ ሊዘምት ሄጄ ነው የተመለስኩት። አጋዲ እንዴት ነህ?
ኧረ ጭዌ ይሄ በጣም ያበደ ጭዌ ነው። አንደኛ መኩ አንደኛ። እንዲህ ለዘምት ሂጂ ነው። ይሄ በጣም ያበደ ጭዌ በጣም ተመችቶኛል። ያራዳ ልጅ ይመች። ማነው ግን አድዋ አይቻለሁ ያለ? ቆይ እስቲ user ዲቦናት። ኧረ ላሽ እሺ። ኦ እየዘጋ ነበር እንዴ?
ሊዘጋ ምናምን።
ኦ አኬ ጋር ነው ለካስ ያለው።
እዛ ነኝ።
ምሳ በላችሁ?
እ?
ምሳ በላችሁ?
አይ ልንበላ ምናምን እየጠበቅን ነው።
ኦ order አድርጋችሁ ይሄን የ delivery ምግብ እንደኔ ቤት cook አታርጉና በቃ ይሄ delivery ምግብ እንዲህ።
አይ አድርገና ደብሮን ነው እኮ ክትፎ መስራቱ ምናምን ደበረን፣ ድጋሚ ምናምን በዛ።
እኔ አሁን ዝም ብዬ የሆነ ዶሮ ነገር ሰራውና ምንም እኮ
ምን አልከኝ? ምን አልከኝ?
ቤት የሰራችሁት ክትፎ አልተመቸም መሰለኝ።
አረ ዶሮ ነው ያረድከው ወይስ ደግሞ እ?
አይ የታረደ ከሱፐር ማርኬት ገዝቼ ማቁላላቱን ነው የሰራሁት። Guys አለ ወይስ ምንድን ነው?
ከጋዲ ነው ከኔ ነው ከጋዲ።
አንተ ጋር መሰለኝ ፓፓ።
አይ
By the way በጣም እዚህ ቲክቶክ ላይ በጣም ሰውን ከሚያስጨንቀው ነገር እኔ ምግብ cook አድርጌያለሁ ብዬ ስናገር በጣም ብዙ ሰው ይጨነቃል እና
ኧረ በጣም ትታወቃለህ cook በማድረግ አንተ ነገርኩህ እኮ cook።
Live እገባለሁ። ቆይ አንድ ቀን የምር ምግብ እየሰራሁ live እገባለሁ።
እና ሲስ ጋዲ አንተ እየሰራ እየገባ ከገባ
ምን ችግር አለው? ዳቦ ገዛና ከዳቦ ቤት ከዛ ሻይ አፈላለሁ። በቃ ዳቦ በሻይ።
አቀላቅለህ በቃ።
እንዴ ምግብ ነው አይደል? ዳቦ በሻይ ወይስ እሱ እንደ ምግብ አይቆጠርም?
አይ actually ይቆጠራል። በስዕል እያሉ ነው ዲያቆን ከታች ስዕል ስለ መሆን አለበት ዶሮ አርደ ሳይሆን።
እኔ በጣም ቆይ እስካፌር የሚባል አንድ የምግብ ትምህርት ቤት ነበረ። እዛ መዘገባለሁ ነው። ቆይ በቃ እኔ በጣም ሰው እየናቀኝ ስለሆነ ማለት ነው። Fair
ግን ባለፈው ሰራ እኮ ተመችቶኝ ነበረ።
ምን የሰራው documentary ነው እንዴ? ናት
እንቁላል የመታበት።
ኦ ኦ ኦ ናቱ by the way ያው ተመስገን። ናቱ PDF ነው ይላል። አንተ እርጉም የኔ ምግብ በልተህ ነው አንተ ማትወፍረው እስከ ዛሬ።
ይስጥሽ።
ጋዲ አለች። ጋዲ ወረድ።
አለው። ምንድነው ፈዋው? እስቲ ምግቡ ምንድን ነው?
እዛ ዘግተሽ
እስ ፈዋው ምንድን ነው?
በርገር።
ኦ ከየት አስመጣችሁ በርገር? ቅርብ።
እኔ እንጃ። በጣም ዛሬ ፈጥኖ ነው የመጣ ራሱ። እኔ ገርሞናል። ወዲያው ነው የመጣ።
ባለፈው እኔ አኪ ጋ ሆኜ ከአምሮን ቺክን ፋጂታ አዝዤ ጠይቀው እንዴት ቆይቶ እንደመጣ ዝናብ ዘንቦ ምናምን ምናምን ተፈታተነን ተፈጥሮ ራሱ።
ከ4 ኪሎ ራሱ እስከሚመጣ አይ የኛ ቶሎ ደረሰልን። የት ነው ዋኪ ያዘዝከው? ምን የሚለው ነው? ምን የሚለው ነው? ቢል ነው ቢዝ በርገር እ? ሊሊ በርገር ማለት ነው።
ሊሊ ይሄማ እዛው ሰፈር ውስጥ ያለ በርገር ቤት ነው።
ሊሊ ነው።
ሊሊ በርገር ይለኛል። መኩ by the way አንዳንድ ፕሮቴስታንቶች ሊሊ ስትል መዝሙር መዘመር ሊጀምሩ ነበረ።
ሊሊ አይደለም።
የምን አባ ሊሊ በርገር ተብለን ሊሊ በርገር ተብለን እንበላለን።
ቢሊ።
ቢሊስ።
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 ኦ አስታወስኩ። BILI።
መኩ አላስታወስክም፣ አሰክስ ምንም አላስታወስክም። አስታወስኩ ብለህ spelling ኡን
እዛ ላይ የሆነ
አስታወስኩ ብለህ spelling ኡን spell ታደርጋለህ እንዴ ፓፓ?
ምን ላድርግ? ና ብላ። አሁን የት ነህ?
እኔ ቤት ነኝ። ቅርብ ሰዓት ነው ተፈውሼ የገባሁት። እኔም ከጀልሶች ጋር ነበርኩ። አሁን ቤት ነው ያለሁት።
እና ብትወጣ ጥሩ ነው።
ከራስ አየር ሌላው ቢቀር።
አኬን አሳየን። አይወጣም፣ ሙሽራ ነው ዛሬ።
በሩ።
አራኪን አይደለም በርገሩን ነው የተባልከው። በርገሩን ነው እስቲ።
አይ በርገሩ።
አይ ውስጡን አታሳይ ግን 300 ምናምን ሰው ያየው ነገር ጥሩ አይደለም።
ምንድን ነው? ኧረ ተው በጌታ ስም።
ካላሳየ
አሪፍ ነው፣ ያስታውቃል።
ካቻፕ ግን በደንብ አለው። በርገር እኮ ካቻፕ ከሌለው by the way እዛው በርገር ቤት ሄዶ መብላት ደስ የሚለው ነገር እሱ ነው። ካቻፕም እንደፈለክ መጠቀም ትችላለህ። Takeaway ሲሆን ካቻፕ በደንብ እንትን አይሉ።
Mustard መኖሩንም check አድርግ።
እንዴ አኪዮስ broski።
አቺ።
አለችስ?
አለን ይመስገን አምላክ ቢስ።
አለው ለፓፓ ተጠፋፋናል ሰሞኑን አንድ ሁለት ቀን ሶስት ቀን።
2018 ላጤ ማየት አንፈልግም ብላችሁ ጻፉ።
ላጤ ማየት አንፈልግም።
አንፈልግም ብላችሁ ጻፉ እያሉ ነው ዲያቆን።
እንዴ ማን ዲያቆን እስጢፋኖስ? ላጤማ ምን ወጠጤ ተባላል። ወጠጤ ነው እኮ በድሮ እመቤቴ።
ምን?
አልሰማችሁም? የሆነ ዘፈን ላሰማሽ ግን ይቺ ዘፈን
ላጤ ወጠጤ።
ወጠጤ።
By the way ዲያቆናቱ ካላገቡ እኛ እንዴት እናገባለን? አሁን እኮ ፊት ለፊት የተቀመጡት ክቡር ዲያቆን ሳያገቡ እኛ እንዴት እናግባ?
ማለት ግዴታ ነው እንደ የኔ ማግባት ፓፓ ቅድም?
አዎ በእድሜ አይ በእድሜም ታላቅ ነን። በዛ ላይ
ግን ይሄኛው ግን ለላጤ ብቻ አይደለም ወጠጤ የሚለው። እህቶችን እጮኛ እያደረጉ ላያገቡ እንትን ለሚጫወቱባቸው
እንዴት?
ዘፈኑ ላይ ነው የሚለው። እመቤቴ ስማ ስማ ስማ።
አንቺ እርጉ።
ራሱ የሚለው ቃሉ ሽፍ ሽፍ።
እንዴ!
ትዳር ይሻለናል አንሁን ወጠጤ፣ እጮኛ እያደረግን ወይ ላናገባቸው በእህቶቻችን ላይ አንቀልድባቸው።
እህቶቻችን ላይ የሚቀልድ ነው ወጠጤ።
አትቀልዱባችሁ።
አይ ግን አሪፍ ነው።
ወጠጤ ወይኔ ተወገዝነ።
ወጠጤ ተባለ ደግሞ።
ያ ሁለቱም ነው ግን ሁለቱም ነው። እህቶችንንም ቀርቦ የሚተውም ጭምር ነው።
እኩስ ቀርቦ ምን?
የሚተው።
እኩስ የሚተው እሱ እነሱ እኮ
ማለት ቀርቦ የሚተው ማለት መኮ አብራራው ያው ንግግር
ቀርቦ ይላል።
እንዴ ምን ማለት ነው? ቀርቦ ማለት?
ቃል በቃል ተጫውቶባቸው ነው የሚለው።
እ? ተጫውቶባቸው ምንድን ነው የሚያወራው ይሄ? በጌታ አንተ ይሄ ትልቅ ሰው ነው መሰለኝ።
ይሄ ምን አይነት ሰውዬ ነው? እናት እንዴ እኔ እኮ በዲያቆናቱ ባሰኮ guys፣ እግዚአብሔር ይጠብቀን እውነት።
አይ የሚለው ነው። እኔ የደገምኩት።
አይ አብራራው፣ ምን ማለት ነው? ቀርቦ የሚለውን ቃል አብራራው።
ቀርቦ የሚለውን አብራራው። እህቶች ያብራሩልሃል ፓፓ ከታች
ለምሳሌ ሰው ትምህርት ሊያስተምር
ወደ እህቶች
ወዴት ቀረበ ነው።
ተው።
አይ አሁን ታክሲ ውስጥ ለምሳሌ መኩ አሁን አቤት ኪዲ።
Date አድርገው ለማለት ፈልጎ ነው መሰለኝ።
ኦ እኔ ብዙም እንደዚህ አይነት ነገር ስለማይገባኝ እኮ ነው። Okay date ማድረግ ነው።
አየህ ዲያቆኑ ገብቶት አንተ ሳይገባህ ጋዲ።
ያው አንዳንዴ እኮ እንደዚህ አይነት ነገሮች መቼስ ያው
ያዲ date ማድረግ ምን እንደሆነ ራሱ እኮ አላውቅም። ቃሉ
Date ሲባል
እኔ የማውቀው date by the way አሁን
Date ሲባል ቀኑ ነዋ ወሩ ነዋ የሚሰማ አንተ።
አዎ እኔ ጳጉሜ ላይ ነው ያለነው። አሁን ደግሞ ሰሞኑን ዶክተር ሮዳስንም እየሰማሁ ስለሆነ ስለ calendar ኡ ብቻ ነው እኔ የማውቀው።
አይ ይመችሽ። በሉ ለማንኛውም ልብላበት
ምንድን ናት አሁን በቅዱስ ሚካኤል እቺ?
ልፈወስ
ምን አገናኘው መብላትና እንትን ማለት ነው? ቆይ ጭስ
አለ ካለስ በሱ ፈወሳለን። በሉ በቃ።
እስቲ አኪ የምር live እስቲ ብላ እስቲ መኩ።
እንዴት ይበላል? አይቻልም፣ አይፈቀድም እኮ።
አኪ family ጋር በነበረበት ሰዓት live አለ የሚበላው።
ነፃነት ነፃነት ነው።
ጎራ ብሎ ነው እንደዚህ። በደንብ ፈወስበት ከፍሎበታል። እባክህ።
እንዴ ከፍሎበታል ማለት እንዴ?
400 ሰው ልታሳየ ነው።
አይ ብሉ ብሉ፣ ጥሩ አይደለም። By the way ሰው 400 ሰው እየሾፈ የምበላው ምግብ ራሱ እኔ አሁን ይኸው ምግብ ከበላው ቀናት ሆነኝ ራሱ።
እባክህ ካቻፕ አንሶበት ሊጨምርበት እየዞረ ነው። ተው።
ያው ካቻፕ ቅድም እንዳልኩ ነው። Takeaway ሲሆን በርገር ምናምን ነገር ካቻፕ በደንብ ስለማይደረግ ዝገት ነው።
ካቻፕ አለ።
አለና ቤት ቤት።
ገዛ እንዴ ፓፓ?
ገዛ ወይ?
ከዛ ወይ?
በጀርካ።
ጭራሽ 5 ሊትር ካቻፕ።
ካቻፕ እና ማዮኔዝ ቤት ከሌለማ ከባድ እኮ ነው አባ። ምን ልብላ?
ይመችሽ። ኧረ ካሁን በኋላ ካቻፑን ከገዛ በቃ broski ድንች ይዤ ነው የምመጣው፣ ቺፕሴን ይዤ ነው የምመጣው።
አሁን አይደለም በፊት የገዛ ነው እኮ ነው አልነበረም እንዴ?
ኧረ እባክህ
ቤቴ
እኔ እንጃ ወይ notice አላረኩት ይሆናል።
እየረሳሁት እኔም አልበላውም እባክህ።
አኬ ያኛውንም እንትን አልበላም ነው አይደለም፣ ቴምሩን አለ።
ቴምር?
ይሄ ከውጭ በሶ ነው፣ በሶ ላለ።
ልንገራቸው ልንገራቸው ልንገራቸው
ልንገራቸው በሶ አይደለም።
ልንገራቸው።
ምን
አሁን ይሄ በሱ ብለህ የጠራው ምን እንደሆነ?
አዎ፣ እሺ ንገራቸው።
እመቤቴ። ኧረ በቅዱስ ሚካኤል።
አታስተኩራት ጭስ 400 ሰው ፊትማ አታስተኩራት።
አይ
አዎ፣ ይብራ ይብራ።
Protein shake ነው እባክህ ከውጭ።
አምላክ protein shake የ whey company ተጨንቆ የሰራውን በሱ ሲልበት አሁን ኧረ የፍርድ ይገባዋል በኢየሱስ ስም።
Protein shake በሶ።
Protein shake አልመጣልኝ።
እኔ የሆነ meme በያሬድ ነጉ የሚሰራ meme አለ እያለ የሆነ ለማልቀስ ትንሽ እየቀረው ነገር meme ምናምን ሲሰራበት በፊቱ አለ። እኔ እሱ ነው የመጣለኝ እና በሱ ስትል በጌታ ስም አንተ
ዝም ነው ነገርኩህ እኮ።
አይደል?
የንስሐ ፕሮግራም ከያዘ ሶስተኛ ቀን ነው። ሰዎች ንስሐ ገብተው ቅዱስ ቁርባን እንዲቀርቡ ትልቅ ጉባኤ ተዘጋጅቶ እየተማርን ያለ ነው። ስለዚህ ከሰባቱ ሚስጥራት የቤተ ክርስቲያን ደግሞ ቅዱስ ቁርባን ያልተፈጸመለት ሚስጥር ሚስጥር ሊሆን አይችልም። በቅዱስ ቁርባን ነው የሚከብረው። ስለዚህ የንስሐ የገባ ሰው ደግሞ ይቆርባል ማለት ነው። ዛሬ የንስሐ ቀን ነው። በዚህ ሳምንት ቀኑን ጨርሰው ሁሉም ወደ ቅዱስ ቁርባን እንዲቀርቡ ነው አሁን ዓላማ ተይዞ በስብከተ ወንጌል እየተሰራ ያለው። ይህ ነገር ለእናኬ ሲሆን ነው ወይ እንግዳ የሆነው? እኔ በጣም ያስገረመኝ ይህ ነገር ለነመኩ ለነናቲ ሲሆን በቅዱስ እሳቤ ላይ ተነስተው ሲያመጡት ነው ወይ መሰናክል እንቅፋት የሚሆነው?
ስለዚህ ይሄ ነገር በእናንተ ብቻ አይደለም፣ እኛ ጋር እየተሰራበት ያለ ጉዳይ ነው። እንደውም ወጣቱ ወደ ቅዱስ ቁርባን ወደ ንስሐ ተደርጎ እንደ ሀገር የገባንበት፣ እንደ ቤተ ክርስቲያን ብዙ ምዕመናን ወጣቱ በጫት፣ በሲጃራ፣ በመጠጥ የወደቀበትን ዘመን ማብቂያ ዘመን እንዲሆን 2018 በአዲስ መንፈስ ወደ እግዚአብሔር የምንመለስበት፣ ኃጢአታችንን ለክርስቶስ የምናስረክብበት ልዩ ስጦታ አዘጋጅተን ነው። ይሄን ደግሞ ትናንትና ከትናንትና ወዲያ መምህር አድነው ወንድሙ፣ ትናንትና መምህር ኢዮብ ይመኑ፣ ዛሬ በኢቲአርት ሚዲያ ሚኒሊም አዳራሽ ፕሮግራም ስብከት እየሰጠ ያለ መምህራችን ነው። እያስተማሩን ያሉት እነዚህ ናቸው። ስለዚህ ምን ስለሆነ ነው እየሆነ ያለው ነገር? ይህን ከግንዛቤ ያስገብታችሁ እዚህ ላይ ያላችሁ ምዕመናን ከተነዳው ጋር አብራችሁ አትነዱ። ጠለቅ ብለን በመንፈሳዊ ጥልቀት ወደ ውስጥ ገብተን ራሳችንን እንመልከት። ቅዱስ ሀሳብ ነው ይህ፣ ሐዋርያዊ አስተሳሰብ ነው። የአባቶቻችን የሐዋርያት ዘመን እሳቤ ነው። እንኳን አይደለም በፊቱ ዛሬ በተስተካከለ ቤተክርስቲያን መቁረብ አቅቶን ይቅርና በፊት አባቶቻችን በዛ መስዋዕትነት ጊዜ እንኳን ክርስቶስ እንደማይ ስጋና ደም ይቀበላሉ። ስለዚህ ቅዱስ ሀሳብ ነው። ይህን ነገር ብናበረታታ የተሻለ ነው። እንደውም በሰፊው እንድንመጣበት ያደርገናል። ራሳችንን እንድንፈትሽ አድርጎናል። እናመሰግናለን። በርቱልን ወንድሞቻችን ለማለት ፈልጌ ነው። እግዚአብሔር ይስጥልን።
እሺ፣ ቃሎት ያሰማልን ወንድማችን፣ እግዚአብሔር ይስጥልን ስለሰጠን እግዚአብሔር ያክብርልን። ያው እንዳልኳችሁ ነው ቅድምም ወደፊት ማለት እግዚአብሔር ያሰበውን ሁሉ ያከናውናል፣ በጊዜው ሁሉ ያደርጋል። ደግሞ ይሄ የእግዚአብሔር ፍቃድ እንጂ የሰው ፍቃድ አይደለም። ፍቃዱ ብሎ ነው የሰጠን። በህብረትም እንድናደርገውም የሰጠን እግዚአብሔር ራሱ ክርስቶስ ነው በፍቃዱ የሰጠን። የምስጢራችን የምናከናውነው በነገራችን ላይ ትልቁ ቅዱስ ቁርባን ማለት ሐዋርያት በየሳምንቱ ሲሰበሰቡበት የነበረው፣ ትንሽ በዚህ አጋጣሚ ራሱ በዚህ አጋጣሚ ሐዋርያት ምን ሲያደርጉ ነበረ? መጀመሪያ አካባቢ ላይ ስታዩት first century ም second century ም ስትመለከቱት በየሳምንቱ ሁሉም ይሰበሰባል። እሺ ናቱ ሁሉም ይሰበሰባሉ በህብረት አንድ ላይ የጌታ ስጋና ደምን ይቀበላሉ። በህብረት ማለት ነው። አሁን ላይ እንደራቅን አይደለም፣ እኛ ርቀናል። እና ማታ ናቱ ይገባል። ሁላችሁም ናቱ ቤት እንገናኛለን። ለማንኛውም ብቻ ግን ጸልዩ እሺ። በጸሎት ሁሉም ይሳካል ብዬ አስባለሁ። እግዚአብሔር ያከናውናል። ሁሉም መልካምን አድርጎ መልካምን አስቦ ነው እንጂ ማንም ክፋትን አስቦ ይሄንን የሚያደርግ እንትን የለም። ሀሳቡን ደግሞ ሁላችሁም ታውቋላችሁ። እና የተሻለን ማንም ሰው ከድቅድቅ ማለት ካለበት አንድ ሰው ወንድሙን የሚጠላ ቢኖር ጨለማ ውስጥ ነው ያለው። መጽሐፍ ቅዱስ ነው የሚናገረው። አንድ ሰው በዝሙት ሕይወት ውስጥ የሚመላለስ ከሆነ እና ከጌታ ተለይቶ የሚኖር ከሆነ እርሱም ይኸው። ስለዚህ ከዛ እንዲወጣና ሰው በወጣትነቱ ጊዜ እንኳን የጌታ ስጋና ደምን ሳይቀበል አይደለም ተቀብሎም በጣም ልፋትና ትጋት ያስፈልገዋል። በጣም ብዙ ትጋት ያስፈልገዋል። በጣም ብዙ ያንን ትጋት ውስጥ ነው ክርስቶስን እየመሰለ የሚሄደው። ብዙ ፈተና ውስጥ ማለት ነው ያልፋል፣ ያሳልፈዋል። የጌታ ስጋና ደም ትልቁ የምናልፍበት ይህን ወጣትነት ዘመናችን የምናልፍበት በሱ ነው። የተረጋጋ ህይወት እንዲኖረን የሚያደርገን የሰከነ ህይወት ከዝሙት፣ ከስርቆት፣ ዓለምን ከመውደድ ምናምን የሚጠብቀን ስጋውና ደሙ። ይሄን ማንም ያምናል፣ ሁላችንም እናምናለን። ስለዚህ ይህን ደግሞ በወጣትነት ጊዜ ጊዜው መቀየር አለበት። ጊዜውን መዋጀት አለብን። ወላጅ አባቶች አሉ 13 እድሜዋ 13 ሲሆኑ ከአሁን በኋላ በቃ አቁሚ የምትባል አለች። እዚህ ውስጥ ልትኖሩም ትችላላችሁ። Maybe ልጆቻችሁን የምታቆሙት ማለት ነው። መንገድ ላይ እያደገች በክርስቶስ ስጋና ደም ማደግ ሲገባት ከአሁን በኋላ ልትቀበይ አይገባሽም የሚሉ አሉ። ወላጅ ሆኑ እንደዚህ አይነት እና ለራሳቸውም እንደዛ ሆኖ ያደጉም ብዙዎቹ አሉ። ይህ ግን ጊዜውን መዋጀት አለብን፣ መቀየር አለበት። ሰው ከጌታ ስጋና ደም ተለይቶ መኖር ሞት ነው፣ ከሞት አይተናነስም። እና በቃ የሰጠንን የጌታ ስጋና ደምን መቀበል ግዴታችን ነው። ይሄ ውዴታ ብቻ ነው፣ ግዴታችን ነው። ለክርስቲያን ለሆነ ግዴታ፣ ክርስቲያን ለሆነ ሰው ግዴታ መቀበል አለበት። ከእሱ ጋር ለመኖር፣ ዓለምን ለማሸነፍ፣ ከዓለም ለመለየት ግዴታ ያስፈልጋል፣ መቀበል አለበት። የዋለልን ውለታ ብዙ ስለሆነ ማለት ነው። እሺ ሰላም በሉንና ይቅርታ እንግዲህ እኔ እንኳ ያላሰብኩት ናቱ ሁሉንም አስገብቶ እንትን አለ ከማለ ስጦታ ስጦታ አይሰማም። እሺ
ይሰማል። ሰላም።
ድምፅሽ አይሰማኝም ወይ ከኔ አይሰማኝም። ይሰማችኋል? እንዴታችን? እሺ ሚሚ ሚሚዬ ይላል።
ወይ ዲያቆን መኩ ሰላም ለእናንተ ይሁን።
ሰላም ላንቺ ይሁን። እንደምን አለሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን አለን። ክብሩ ይስፋ። እሺ ማሂ።
ወይ መኩ እንዴት ነህ?
እንዴት አለ? እንዴት አለሽ? ደህና ነሽ ወይ? እንዳረኩሽ ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን ደህና መጣችሁ። እሺ ከይቅርታ ጋር እንግዲህ ናቱ እባክህን ማንንም እንዳታስገባ please። Maybe ማታ እንገናኛለን። እሺ ሞባይሉን ይዤ መጥቼ እኮ እስካሁን እንትን ሳልል ወይ የ guest ኡን እንትን off እንዳላረግ ከሁሉም እንዳላነሳ ብቻ ናት። ሳቅ እንጂ ዲያቆን አኬን ጥራው ትንሽ ያስቀን። ኧረ ይሰማ ነበር እንዴ? አዎ። እና አንድ መዝሙር እንዘምራለን። ተናገራለኝ የሚለው። ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ የቀራንዮ ውለታ አርምሞ የለም ዝምታ፣ የመድኃኔዓለም ውለታ አርምሞ የለም ዝምታ። ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ ለቀራንዮ ውለታ አርምሞ የለም ዝምታ፣ የቀራንዮ ውለታ አርምሞ የለም ዝምታ። ሰው አድርጎኝ ሞቶ በደሙ ኑሮዬን ባርኮት ሕመሙ ሰላም አውጥቶ ካስገባ ሊያዝ ለክብሩ ዘንባባ ሆሳና ልበል መድኃኒት ከፍ በልልኝ የነባት ተጠምተኔ ረካሁኝ ስራ ግሩም ነው ደነቀኝ። ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ በቀራንዮ ውለታ አርምሞ የለም ዝምታ፣ ለመድኃኔዓለም ውለታ አርምሞ የለም ዝምታ። እጆቹን እዩት በእምነት ቆሰለ ሊሰጠኝ ሕይወት፣ በዚያ ታትሞ ውበቴ ኢየሱስ ለኔ ብርታቴ፣ ከማንም በላይ ከምንም ለኔ ልዩ ነው ዘላለም፣ ሕይወቴን ለእርሱ አስማርኬ እኔስ በረታው በአምላኬ።
ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ የቀራንዮ ውለታ አርምሞ የለም ዝምታ፣ ለመድኃኔዓለም ውለታ አርምሞ የለም ዝምታ። የሸዋ አክሊሉ በራሱ ለእኔ ቤዛ ነው ሞገሱ፣ ሞቴን ገሎታል አባቴ፣ ሰላም የእርሱ ነው እረፍቴ። ሰው የመሆኔ ምስጢሩ የማይለወጥ ነው ፍቅሩ፣ የገባኝ እውነት በምድራይ ፍቅር ነው ጌታ ኤልሻዳይ። ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ የቀራንዮ ውለታ አርምሞ የለም ዝምታ፣ የመድኃኔዓለም ውለታ አርምሞ የለም ዝምታ። ክብሩን ለማወጅ ተነሳው ሲያድነኝ ከሞት እያየው፣ ገመናን ሸፋኝ ኪዳኔ ይህ ነው ተራበ ውዴ መድኔ፣ ይህ ነው ያቆመኝ በፊቱ ወሰን የሌለው ምሕረቱ። ለዚህ ደግነት ውለታ ምን ይከፈላል ጌታ? ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ ለቀራንዮ ውለታ አርምሞ የለም ዝምታ፣ የመድኃኔዓለም ውለታ አርምሞ የለም ዝምታ። ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ የቀራንዮ ውለታ አርምሞ የለም ዝምታ፣ የመድኃኔዓለም ውለታ አርምሞ የለም ዝምታ። አርምሞ የለም ዝምታ። ለቀራንዮ ውለታ እንግዲህ ባለንበት ሁሉ እንዳልኳችሁ ውለታውን መመለስ ባንችል በእርሱ መልክ ስለተፈጠርን የእርሱን መልክ መልሰን እንስጠው። ይሄ ነው በቃ ከሰው ልጅ የሚጠበቀው። ከገንዘቡ ከምኑ ከምኑ ሁሉ የእርሱ ነው። ገንዘብን ብትሉት ምንም ብትሉት የእርሱ ነው፣ የጌታ ነው፣ የክርስቶስ ሁሉ። የሰጠንን መልክ መልሰን እንስጠው። ያኔ ክርስቶስን በእውነት እንወደዋለን። መልሰን መስጠት የምንችለውና ደግሞ በንስሐ ውስጥ በስጋውና በደሙ ነው። ከኛ ውስጥ ይበራል ማለት ነው። ስጋውና ደሙን ስንቀበል መልኩን ይዘን ከኛ ውስጥ የሚበራ እርሱን የምንመስልን በስጋውና ደሙ። ይኸው የክርስቶስ ስጋና ደም ስንቀበል እኛ በእርሱ ውስጥ ነውና እርሱን እንመስላለን። እና ያንን እናድርገን ባለንበት ሁላችን በየትኛውም ቦታ ባለንበት እንበርታ፣ ንስሐ እንግባ፣ ወደ ስጋውና ደሙ እንቅረብ። ሰይጣን ምን ያህል እንደማይወድና ሊያሰናክል ምን ያህል እንደተነሳ በዚህ እናስተውል። በዚህ ማስተዋል ውስጥ ጌታ ይርዳን። እህ ባሮካ የት ሆነህ ነው? ደህና ነህ?
የግል አውሮፕላን እንዳለኝ ነግሬሃለሁ። ከዚህ በፊት።
Of course, of course።
በእሷ እየበረርኩ ነው ያለሁት።
የት ደረስክ? እንዲህ ነው።
እና ይደብራል።
ሰያፍ ነው የምትሄደው ወይስ ቀጥታ ነው?
አይ፣ በእናንተ በርጋ ነው የማልፈው እና ውጣ ውረድ ነው ለካ፣ ውረድ ነው ለካ የሚባለው እ?
እስካሁን አዘን ቆይ እደውልልሃለሁ፣ እየጠበቅኩ ነው።
እሺ።
እሺ፣ almost እየደረስኩ ነው።
እዚህ እሺ፣ ናና ፓፓ ይመጣል።
እንዴት ናችሁ ግን? ሁላችሁንም ሰላም ብያለሁ። እ
ፓፓ ይመጣል።
ፓፓ አዎ፣
እስ በቃ እሺ፣ ሰላም በላቸው።
ዮሐዴም አለ። እሺ፣ ሁላችሁንም ሰላም ብያለሁ። እንዴት አላችሁልኝ የኔ ተወዳጆች? እንግዲህ ያው ለትዝታው ፋኖች እንኳን አዲስ ዓመት አደረሳችሁ። ላይ ያስቀደም ነው እና ያው የአዲሱ ዓመት እንግዲህ መግቢያ ላይ almost ወደ 2-3 ቀን አካባቢ ነች የቀረችን እና እንኳን ለአዲሱ ዓመት ለ2018 ዓመት የዘመን መለወጫ በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ የተመሰገነ። እዚች ቀን ላይ ደርሰናል። አሁን ከኛ ጋር የነበሩ በህይወት የሌሉ ብዙዎች አሉ። ከኛ ጋር አብረው የነበሩ በሆስፒታል ውስጥ በሞትና በህይወት መካከል ላይ ያሉ ብዙዎች አሉ። ከኛ ጋር የነበሩ በእስር ቤት ውስጥ ያሉ ብዙዎች አሉ። ከኛ ጋር የነበሩ በስደት ላይ በማይከብር ምስጋና ለስም አጠራሩ ይሁንልን። ሁላችሁም የተዋሕዶ ልጆች እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። በቤቱ ጸንታችሁ በክቡር ስጋውና በክቡር ደሙ ደግሞ ታትመንና ወደ ቅዱስ ምስጢር ቀርበን ደግሞ ሁሌም እየተቀበልን በመንፈስ እያደግን እና በማያልቅ ሀብት ተትረፍርፋችሁ ለሰዎች የምትተርፉ ያደርጋችሁ። ይሄ አዲስ ዓመት ምርቃት እና ሁላችሁም ሰላም ብያለሁኝ። ሰላም ልላችሁ ፈልጌ ነው። ደህና ናችሁልኝ ግና እ?
ባሮካይ አሜን አሜን።
መኩዚ።
አረ እዚህ ጋር እኮ በጌታ እስቲ አንድ ቦታ አድርጌ እንትን ልበለው።
እና እሺ።
በመስኮት ወጥቶ ሊጥለው።
እ? እ? ምኑ? ኧረ አንተች ወንበር አይቷታል፣ ግን እንዲህ ስታሰቃያት እቺን ወንበር እያየ ነው ግን። አረ ለምን እኔም ሰው ይቀየማል? አሁን ለምን message ከሆነ ብዙ ጊዜ እየመጣልኝ አይደለም። ለምን እንደሆነ አላውቅም። ብዙ ሰዎች እየጻፉልኝ እየታየኝ አይደለም፣ አይመጣልኝ። ለዛ ነው የሚሆነው። ግን በጣም እጅግ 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 በጣም ግን ይቅርታ ይቅርታ። ወንበሯን ምን አድርጊ ነው የምትላት? እሺ መኩዚ፣ ሰው ያለባትም ግን አትመስልም። አረ መገልበጥም ጀመርክ መኩ ተጀመረ እንደዚህ። አረ አክሮባት ጀምሯል መኩ። እናቴ ስማ፣
ምን ይደረግ፣ ምን ታደርጋለህ ታዲያ?
አረ ቁጭ ሲልባት
ከረክር
ትጥፍ እንዳትል ላዩ ላይ እያሰቃያሃት ነው ይህችን ወንበር።
እስቲ ቀና ላድርግ።